እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ! ታላቅ መንፈሳዊ የምስጋና ኮንፈረንስ በጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ቤተ ክርስቲያን የተዘጋጀ ከነሐሴ 30 እስከ ጳጉሜ 3 2016 ዓመተ ምህረት ሐሙስ፣ አርብ፣ ቅዳሜ ከ10 ሰዓት ጀምሮ፣ እሁድ ከማለዳው 3 ሰዓት ጀምሮ። በዕለቱ የቤተ ክርስቲያኒቱ ዋና መጋቢ አስተዋይ በላቸው፣ አገልጋይ አማረች፣ አገልጋይ ትዕግስቱ በእግዚአብሔር መንፈስ በመነዳት ያገለግሉናል። ዘማሪያን ዘማሪት ውዳሴ፣ ዘማሪት ጽዮን፣ ዘማሪ ሳኮር፣ ዘማሪት ሩት፣ ዘማሪ ኤልሳ፣ ዘማሪት ሜሮን እንዲሁም የቤተ ክርስቲያኗ መዘምራን ህብረት ጋር እግዚአብሔር አምላካችንን በዝማሪያችን ከፍ ከፍ እናደርገዋለን። እግዚአብሔር አምላክ በእነዚህ ቀናቶች ድንቅና ተአምራቱንም ያደርጋል። አድራሻችን ሀያት 5 ወደ ሀያት 49 በሚወስደው መንገድ ከመምህር ህንፃ ፊት ለፊት ያገኙናል። ስልክ ቁጥር በ0911 66 52 17 እንዲሁም በ0912 64 04 93 ይደውሉልን። እግዚአብሔር አምላክህን አምልክ፣ እህልና ውሃ ይባረካል።
አንደኛ ሳሙኤል ምዕራፍ 18 ቁጥር 14 ላይ ዳዊትም በአካሄዱ ሁሉ አስተውሎ ያደርግ ነበር ይላል። እግዚአብሔርም ከእሱ ጋር ነበር ይላል። ለምን? በሚሄድበት መንገድ ሁሉ አስተውሎ የእግዚአብሔርን ፍቃድና ሀሳብ ለይቶ ነው የሚያደርገው ሰውዬው። ልውጣ አዎ ውጣ። በየት በኩል ልውጣ? በዚህ ጋር ውጣ። መቼ ልውጣ? በጣም too much detail ጠይቆ እግዚአብሔር በሚለው፣ እግዚአብሔር በወጣበት፣ እግዚአብሔር ከፊቱ በቀደመበት መንገድ ነበር ይሄድ የነበረው ዳዊት። እግዚአብሔር ሐሳቡን ለባሪያዎቹ ሳይገልጥ የሚያደርገው ነገር የለም። ከእግዚአብሔር ጋር የቀረበ ነገር ሲኖረን፣ አካሄዳችን ከመንፈስ ቅዱስ ጋር አንድ ሲሆን፣ ሲስማማ፣ እሱን የምንከተል ሲሆን ወዳጆቹ እንሆናለን። እግዚአብሔር ደግሞ ለወዳጆቹ የሚሰውረው ነገር የለም። አይደለም? የሚሰውረው ነገር የለም። እግዚአብሔር ወደ አብርሃም ሲመጣ ይሄን ያለው፣ በውኑ ለአብርሃም የምሰውረው ነገር አለን? ለወዳጁ የሚሰውረው ነገር የለም። እግዚአብሔር ጥፋትን ሊያመጣ በሶዶም በጎሞራ ላይ ሲመጣ በምድር ላይ ጥፋትን የእሳትን ናዳ ወይም ደግሞ በእሳት ሊያጠፋቸው ባለበት ጊዜ እግዚአብሔር ከማድረጉ በፊት ከማን ጋር ተወያየ? ሐሳቡን ለማን ገለጸ? ለአብርሃም ገለጸ። ለአብርሃም ገለጸ። ዘፍጥረት 18 ቁጥር 17 ላይ እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን? የአብርሃም ወዳጅ ነው እግዚአብሔር። አሜን። ኢሳይያስ 41 ቁጥር 8 ላይ ባሪያዬ እስራኤል የመረጥኩት ያዕቆብ የወዳጄ የአብርሃም ዘር ሆይ ይላል። አብርሃም ካለፈ ከብዙ ዘመን በኋላ እንኳን እግዚአብሔር ምን ይል ነበር? ወዳጄ አብርሃም። ወዳጅ ነው አብርሃም ለእግዚአብሔር። ለምን? አካሄዱን ከእግዚአብሔር ጋር ያደረገ ነበር አብርሃም። አሜን ሃሌሉያ። ክብር ለኢየሱስ ይሁን። ጌታ ኢየሱስ በማቴዎስ ምዕራፍ 15 ላይ ይህን ያለው፣ ነፍሱን ለወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም፣ ለማንም የለውም። የመጨረሻውን ፍቅር፣ የመጨረሻውን ፍቅር ኢየሱስ በመስቀል ላይ ራሱን አሳልፎ በመስጠት ሰጥቶናል። እና እንደዚህ አለ፣ ከእንግዲህ ባሮች አልላችሁም፣ ምክንያቱም ባሪያ ጌታ የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ። እስቲ ወዳጅ ነኝ፣ የእግዚአብሔር ወዳጅ። አሜን። ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁ። አያችሁ፣ ወዳጅ ሚስጥርን ይሰማል። ወዳጅ የእግዚአብሔርን ፈቃድ ይገለጥለታል። ወዳጅ የእግዚአብሔርን ሐሳብ ያውቃል። ወዳጅ እግዚአብሔር ሊያደርግ ያለውን ይረዳል። ወዳጅ እግዚአብሔር ራቅ አይደለም። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር ቅርቡ የሆነ፣ እግዚአብሔር የልቡን ሐሳብ የሚነግረው፣ እግዚአብሔር የልቡን ፍቃድ የሚያጫውተው ነው ወዳጅ። መንፈስ ቅዱስ ለእኛ ወዳጅ ነው። አዎ፣ ግን እኛስ ወዳጅ አድርገነዋል? አንዳንድ ሰው እኮ መንፈስ ቅዱስ በውስጡ እንዳለ፣ ክርስቲያን ማለት ነው፣ እንዳለ እንኳን የማያውቅ አለ። Amazing። ከመንፈስ ቅዱስ ጋር ህብረት ማድረግ እንደሚችል የማያውቅ አለ። ከመንፈስ ቅዱስ ጋር ህብረት ማድረግ እንደሚገባው ህብረት የማያደርግ ሰው ብዙ ነው። ዛሬ ግን እግዚአብሔር ይረዳናል። አሜን። ይመልሰናል። አሜን። ሃሌሉያ። መንፈስ ቅዱስ ለእኛ ሩቅ አይደለም፣ በውስጣችን ነው የሚኖረው። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው ይላል ዕብራውያን 4:13። እንጂ በእርሱ ፊት የተሰወረ ፍጥረት የለም፣ እርሱ የማያውቀው ነገር የለም። ሐሳብህን ያውቃል፣ ምርጫህን ያውቃል፣ ያለህበትን ያውቃል፣ የምትመላለስበትን ያውቃል፣ ገና ነገህንና ዘላለምን ያውቃል። መንፈስ ቅዱስ ሁሉን አዋቂ ነው። ስለዚህ በእሱ ላይ መደገፍ፣ ከእሱ ጋር ህብረት ማድረግ፣ በመንፈስ ቅዱስ መመራት እድል ነው ወገኖች። አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። በአውሮፕላን ስንሄድ ብዙ ዓመት ያሽከረከረ፣ ልምድ ያለው፣ በቃ ስናየው ሁኔታው ቀና ያለ ምናምን ሰው ፓይለት ካየን ብዙ confidence ይሰማናል አለ። He knows፣ ይሄ ሰው አውሮፕላን ማብረር ይችላል፣ ብዙ ዓመት አብርሯል፣ ስለዚህ በሰላም ያደርሰኛል ብለን confidence ኣችን ይጨምራል። ሕክምና ቦታ ሄደን ብዙ ዓመት በሕክምና ልምድ ያለው፣ ብዙ በሕክምና ውስጥ የቆየ ሐኪም፣ በእውቀትም በልምድም የቆየ ሐኪም ወይም ደግሞ ዩኒቨርሲቲ አስተማሪ፣ ፕሮፌሰር ነው፣ እንደዚህ ነው፣ እሱ ነው የሚያክም ብንባል፣ እንደዚህ አይነት ሰው ሲገጥመን በጣም ልባችን ይረጋጋል። ምክንያቱም እንደዚህ አይነት ችግሮችን ብዙ አሳልፏል እና መፍትሄ እናገኛለን ብለን እርግጠኛ ነው። ስለዚህ የፈለገውን ቢሰጠን እንወስዳለን። እንደፈለገው ቢያደርገን ራሳችንን እንሰጠዋለን። ልክ ነው። አሁን እኮ ሰው አይደለም እኛ ውስጥ ያለው፣ የሚመራን ሰው አይደለም። ከእኛ ጋር ያለ ሰው አይደለም። ለዘመናት የሸመገለ፣ ፍጻሜ የሌለው፣ አሜን፣ ጅማሬ የሌለው፣ ሁሉን የሚያውቅ፣ ሁሉን የሚችል፣ ዓለማትን በእጁ የያዘ፣ ሃሌሉያ፣ የእግዚአብሔር መንፈስ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። እሱ ከእስትንፋሳችን የሚቀርብ ነው። ሃሌሉያ፣ ከእኛ ጋር የሚኖር ነው። የሚያወጣን የሚያገባን ነው። ሃሌሉያ፣ ስንደክም የሚረዳ ነው። ጠላቶቻችን ሊውጡ ሲያሰፈስፉ ጠላቶቻችንን እየመታ፣ ሃሌሉያ፣ የሚያራምደን ነው። ወደ እውነት ሁሉ የሚመራ ነው። መንፈስ ቅዱስ መሪ ነው። ግን ማን ነው የያዘው? መሪውን የተቆጣጠረው ማን ነው? እኛ ነን ወይስ መንፈስ ቅዱስ? በሕይወታችን ይህንን እንድናይ በዚህ ጊዜ እንድናስተውል ይገባናል። አሜን፣ ሃሌሉያ። ሁለቱ ሳይስማሙ አንዳች ማድረግ አይችሉም። ዛሬ ተስማምተሃል ወይ? ከመንፈስ ቅዱስ ጋር ስምምነት አለሽ ወይ? ከመንፈስ ቅዱስ ጋር ስምምነት አለ ወይ? አካሄድህ ከመንፈስ ቅዱስ ጋር ነው ወይ? ዛሬ ቆም ብለን ራሳችን ልናይ ይገባል። አሜን። ክብር ለኢየሱስ ይሁን። ሚስጥሩ ይገለጥልናል ወይ ነው ወይስ የመንፈስ ቅዱስ ድምፅ ከኛ የራቀ ነው? ነው ወይስ በራሳችን ሀሳብ የተያዝን ነው ወይስ ሰው ሌላው የሚያስፈራው ነው የሚያስፈራን፣ ሌላው የሚሰጋበት ነው የሚያሰጋን። ዛሬ በኢየሱስ ክርስቶስ ስም አይኖቻችን ይከፈታሉ። ሃሌሉያ! በመንፈስ ቅዱስ መመራት፣ በመንፈስ ቅዱስ መመላለስ ይሆንልናል። አሜን። እንጨምራለን። አሜን። ክብር ለኢየሱስ ይሁን። አዎ፣ መንፈስ ቅዱስ ነው ክርስትናን እውን የሚያደርገው። አዎ፣ መንፈስ ቅዱስ ነው የተለየ የሚያደርግ። አዎ፣ መንፈስ ቅዱስ ነው ዋናው የሕይወት ዋልታ። አዎ፣ መንፈስ ቅዱስ ነው የቤተ ክርስቲያን essence፣ ዋና የመኖሯ የህልውናዋ መሰረት ዋናው መንፈስ ቅዱስ ነው። አሜን። የበላዩ መንፈስ ቅዱስ ነው። ሊቆጣጠር የተገባው መንፈስ ቅዱስ ነው። ሊመራን የሚገባው መንፈስ ቅዱስ ነው። ቤተ ክርስቲያንን ሊመራ የተገባው መንፈስ ቅዱስ ነው። እኛን ሊመራ የተገባ መንፈስ ቅዱስ ነው። እግዚአብሔር ነው። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ግልጽ በሆነ አማርኛ ነው የሚነግረን። መነሻ ላይ ያነበብኩት ክፍል ምዕራፍ 8 ሮሜ ከላይ ሁለት ቁጥሮችን ከፍ ብለን ብናነብ እንደዚህ ይላል። ከፍ ብዬ ከ9 ላንብብ፣ ከቁጥር 8። በሥጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉምና፣ አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁ። የክርስቶስ መንፈስ የሌለው ከሆነ ግን ይሄው የእርሱ ወገን አይደለም። የክርስቶስ መሆንና አለመሆን የሚለየው በመዘመርና በመስበክ አይደለም፣ በመንፈስ ቅዱስ። አሜን። መንፈስ ቅዱስ ካለብህ የእርሱ ወገን ነህ። መንፈስ ቅዱስ የሌለበት የእርሱ ወገን አይደለም። የእርሱ ወገን አይደለም። ዘላለምህ secured የሚሆነው በመንፈስ ቅዱስ ነው። እየሰማችሁ? ብዙ ሰው መንፈስ ቅዱስ በውስጡ እንደሚኖር አይደለም የሚኖረው። ብዙዎቻችን በውስጣችን ሕያው አምላክ ሕያው መንፈስ እንዳለ አይደለም የምንኖረው፣ ብቻችንን እንዳለን ነው። እስቲ አስቡት። ቤታችሁ እንግዳ መጥቶ ምንም እንደሌለ አድርጋችሁ፣ ምንም በቤታችሁ እንደሌለ፣ እንግዳ እንደሌለ፣ ይህ ምሳሌ ውሰዱ። በቤታችሁ በጣም የተከበረ እንግዳ፣ ውድ የሆነ እንግዳ፣ የማይገኝ እንግዳ፣ ዓለምን የሚቆጣጠር፣ ዓለምን ሁሉ እየገዛ ያለ እንግዳ መጥቶ ቤታችሁ ምንም እንደሌለ አድርጋችሁ ስትመላለሱ ምን የሚሰማው ይመስላችሁ? ሰው እንኳን ቢሆን እሱ በእንግድነት ሳይሆን በእኛ ለመኖር ነው የመጣው። ግን እንደ ምሳሌ፣ ምሳሌ ሙሉ ባይሆንም እንደ ምሳሌ አድርጋችሁ፣ ሙሉ እንዳልሆነ ምሳሌ አድርጋችሁ ምን ይሰማችሁ? እንግድነት እናንተ ሰው ጋር ብትሄዱ፣ ሰው እናንተ ሳሎናቸው ተቀምጣችሁ ምንም ምንም ደንታ ቢስ ቢሆኑ ለእናንተ፣ ገብተው kitchen ሰርተው ለራሳቸው የሚበሉ፣ ምንም ባያናግሯችሁ ignore አድርገዋችሁ ቴሌቪዥናቸውን ከፍተው እያዩ ስልካቸውን እያወሩ ስተኙ ተኛ አልተኛ የራስ ጉዳይ ገብተው እየተኙ እንግዳ ሆናችሁ ማለት ነው። ደስ ይላል። ደስታን ይሰጣችኋል? አይሰጣችሁም? Definitely ማንም ሰው በዚህ ቤት በዚህ እንግድነት ተደስቼ መጣሁ የሚል ያለ አይመስለኝም። እውነት ነው። ግን ብዙዎቻችን ህይወታችን እንደዚህ መንፈስ ቅዱስ ignore እያደረግን ነው የምንኖረው። መንፈስ ቅዱስ ignore እያደረግን ነው የምንመላለሰው። ምሕረት ያርግልን እግዚአብሔር፣ ምሕረት ያርግልን። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ ለቤዛ ቀን የታተምክበት ወገኔ፣ ወንድሜ፣ እህቴ፣ ዋስትናው እሱ ነው። በመጨረሻው ቀን ሰማይ ይዞ ሊገባ የሚችለው እሱ ነው። ለሞተ ሰውነታችሁ ሕይወትን ይሰጣል። የሚያስነሳ እሱ ነው። እሱ ካላስነሳ ተስፋ የለም፣ ተስፋ የለም። That's why ጌታ እኮ ሲናገር በማቴዎስ ምዕራፍ 12 ላይ አጋንንትን ሲያስወጣ አይተው ፈሪሳውያን ምን አሉት? ይህ በአጋንንት አለቃ ነው የሚያስወጣው አሉት። አይደለም? በአጋንንት አለቃ አጋንንትን ያስወጣል ብለው አሉት። ሲሉት እንደዚህ አላቸው ጌታ ኢየሱስ፣ በጣም በጣም ትልቅ ስህተት፣ የመጨረሻው ስህተት ፈጸማችሁ አላቸው። እኔን ብትገፉ ተስፋ አይኖራችሁም። ነገር ግን መንፈስ ቅዱስን የሚሳደብ ኃጢአቱ አይሰረይለትም አላቸው። ምንም በቃ እሱ አይዘንብን። አሜን አሜን። እሱ አይዘንብን። መንፈስ ቅዱስን ከገፋ አንድ ሰው ምንም ተስፋ የለውም። ሰማይ ዝግ ነው። ሰማይ access የምታደርገው በመንፈስ ቅዱስ ብቻ ነው። ሰማይ access ይሰማል። መንፈስ ቅዱስን የሰማ ሰው እግዚአብሔርን ይሰማል፣ አብን ይሰማል፣ ወልድን ይሰማል። መንፈስ ቅዱስን የማይሰማ ሰው ሥላሴን አይሰማም፣ እግዚአብሔርን አይሰማም። ስለዚህ ዘላለማቸው ተዘጋ። ለምን? መንፈስ ቅዱስን ስለገፉ። ለምን? መንፈስ ቅዱስን ስላልተቀበሉ። ለምን? ከመቀበል አልፈው መሳደብና መራገም ያዙ። ስለዚህ ምሕረት የሌለው ኃጢአት ነው አላቸው። ምሕረት የሌለው ኃጢአት፣ ይቅርታ የሌለው ኃጢአት ፈጸማችሁ አላቸው። የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁ። የክርስቶስ መንፈስ የሌለው ከሆነ ግን የእርሱ ወገን አይደለም። መንፈስ ቅዱስ የሌለበት ስጋ ነው፣ ስጋና ደም ነው። መንፈስ ቅዱስ የሌለበት የእግዚአብሔር አምሳል ተቀብሏል። አዎ። ነፍስ መንፈስ አለው። አዎ። ግን ሕያው አይደለም፣ ሙት ነው። ምን ማለት ነው? ሙት ነው ማለት እያወራ እየተናገረ አይደለም እንዴ? አዎ፣ ይናገራል፣ ያወራል፣ ይበላል፣ ይጠጣል፣ ይሄዳል፣ ይገባል፣ ይወጣል፣ ያገባል፣ ይወልዳል፣ ይማራል፣ ያስተምራል፣ ይሰራል፣ ይነግዳል። ግን ከሰማይ ጋር ግንኙነት የለም። ከእግዚአብሔር ጋር ህብረት የለም። የመዳንን መንገድ አያውቅም። ዘላለሙ ጨለማ ሞት ነው። ህይወትን የሚሰጠው እሱ። አሜን፣ ሃሌሉያ። መንፈስ ቅዱስ ነው። ኢየሱስን ሕያው የሚያደርግ፣ ኢየሱስን real የሚያደርግልን፣ real የሚያደርግልን፣ እውን የሚያደርግልን መንፈስ ቅዱስ። አሜን። እዚህ መጽሐፍ ላይ የተጻፈውን የእግዚአብሔርን ቃል ሕያው የሚያደርግልን፣ የሚፈጽምልን መንፈስ ቅዱስ። አሜን። ክብር ለኢየሱስ ይሁን። መንፈስ ቅዱስ። ያለ መንፈስ ቅዱስ ቃል አይገባም። ጸሎት ትርጉም የለው። እየሰማችሁ ነው። ህይወት ትርጉም የለው። ጠላት ሲጫወትብን ነው የሚኖረው። መንፈስ ቅዱስ ብቻ ረፍትን ይሰጣል። መንፈስ ቅዱስ ብቻ እውነተኛ መሪ ነው። መንፈስ ቅዱስ ብቻ አርነትን ይሰጣል። ሃሌሉያ። እዚህ ነው ጌታ ኢየሱስ እኔ አለ በእግዚአብሔር ጣት በመንፈስ ቅዱስ ኃይል አጋንንትን ማስወጣለሁ። አጋንንትን የሚያስወጣው መንፈስ ቅዱስ ነው። የኔና የእናንተ ጩኸት፣ የኔና የእናንተ ልመና አይደለም፣ መንፈስ ቅዱስ ነው። መንፈስ ቅዱስ አጋንንትን ያስወጣል። ተቃጠልኩ ወዮ ብሎ ነው የሚወጣው። እዘዘኝ ብሎ በመንፈስ ቅዱስ ኃይል።
ሃሌሉያ። ስለዚህ በመንፈስ መመራት፣ በመንፈስ ቅዱስ ለመመራት ራሳችንን የሰጠን መሆን አለብን። ሀሳብን ሳጠቃልል በመንፈስ ለመመራት ደግሞ ስምምነት ያስፈልጋል። አሜን። እስቲ እስማማለሁ። አሜን። እስቲ ድገሙና እስማማለሁ። አሜን። በመንፈስ መመራት ስምምነትን ይጠይቃል። ማንንም አስገድዶ መንፈስ ቅዱስ ካልመራው አይልም። በጣም ጨዋ ነው። በእርግብ ነው የተመሰለው። አሜን። ማንንም ውደደኝ አይልም። ማንንም ካልመራው ብሎ አይታገልም። ፈቃደኛ መሆን አለብን አይደል? ፈቃደኛ መሆን አለብን። ለመመራት ፈቃደኛነት ያስፈልጋል። ስምምነት ያስፈልጋል። አሜን። ክብር ለኢየሱስ ይሁን። መቼም ከዚህ ተነስቶ አያት አደባባይ የሚሄድ ታክሲ ወይም ደግሞ መገናኛ የሚሄድ ትራንስፖርት ቢኖር፣ እኛ ደግሞ ወደ አራብሳ ከሆነ መሄድ የምንፈልገው 49 ከሆነ፣ ያ ሊወስደን የፈለገው ሹፌር ወደዛ ከሆነ መንገዱ ስምምነት ማድረግ አለብን። አንድ አይ እኔ የምሄደው መገናኛ፣ አራብሳ ነው የሚሄደው ብትሉት መስማማት አለባችሁ አይደል? ያለበለዚያ በመካከላችሁ መግባባት ከሌለ የትም መሄድ አትችሉም። Simple ይመስላል፣ ግን ውስጡ በጣም ትልቅ ቁም ነገር አለ። ሁለት ሰዎች ሳይስማሙ በአንድነት ይሄዳሉ? ስምምነት ሳያደርጉ ሁለቱ አንድነት ሳይኖራቸው መተባበር ሳይችሉ አብረው መሄድ ይችላሉ? መልሱ ምንድን ነው? ስለዚህ መንፈስ ቅዱስን የልብ ጓደኛ፣ የልብ ወዳጅ ማድረግ እንፈልጋለን ወይ? እንፈልግ ከሆነ በእሱ አካሄድ ለመሄድ ፈቃደኛ መሆን አለብን። አሜን። እሱ በሚሄድበት ለመሄድ አንተ ተስማማ አልተስማማ፣ ስጋ ተመቸው አልተመቸው፣ ጓደኛ ወደደ አልወደደ፣ ዘመድ ደገፈ አልደገፈ፣ የምታውቀው ጓደኛ ምናምን የሰፈር ሰው ተቀበለ አልተቀበለ የራሱ ጉዳይ። ከመንፈስ ቅዱስ ጋር በሆነ ጉዳይ ከመጣብህ ማለት ነው አልደራደርም ማለት ነው። No፣ መንፈስ ቅዱስ ነው የሚመራኝ፣ ሰው አይደለም የሚመራኝ፣ ስጋና ደም አይደለም የሚመራኝ ብለን ለመወሰን ፈቃደኛ መሆን አለብን። ያለበለዚያ በመንፈስ መመራት የሚባለው ነገር አይሆንም። ምክንያቱም ስምምነት ካላደረግን፣ እሱ እንደሚሄደው ለመሄድ ካልፈለግን፣ ካልፈቀድን በግድ ብሎ አይጠመዝዝም። ስሙ ይሄን በደንብ። ብዙ ሰው ክርስትና ግድ ነው፣ እግዚአብሔር በቃ የሆነ አንጠልጥሎ ምናምን የሚወስደው ይመስላል። No, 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 no። ፍቃድህን እግዚአብሔር እንድትሰጠው ይፈልጋል። ፍቃድህን ካልሰጠኸውስ በግድ አይልህም። መንፈስ ቅዱስ በግድ አይልህም። ይሰማል። ማንም እኔን መከተል የሚፈልግ ቢኖር ያለው ጌታ በፍቃዱ ነው። ሰው ሲኦል የሚገባው እኮ በፍቃዱ ነው። እግዚአብሔር እምቢ ብሎ ነው የሚገባው። ጌታን የምትከተለው በፍቃድ ነው። መንፈስ ቅዱስንስ የምትከተለው በምንድን ነው? በፍቃድ ነው። አባቶች አካሄዳቸው ከእግዚአብሔር ጋር አደረጉ። በከባድ ዘመን፣ አስጨናቂ በሆነ ዘመን ከእግዚአብሔር ጋር አካሄዳቸው በምናቸው? በፍቃዳቸው። ስለዚህ ፍቃድህን ከሰጠኸው ይመራል። አሜን። ፍቃድህን ካልሰጠኸው የራሴን ሀሳብ ነው የማደርገው፣ የራሴን እውቀት ነው የሚመራኝ ብለህ ካልክ በግድ ብሎ አይልህም። ጨዋ ነው መንፈስ ቅዱስ። አይለፈን። አሜን። ይጠብቃል። ፍቃድህን እስክትሰጠው ይጠብቃል።
ጊዜ ትጨርሳለህ እንጂ እሱ ዘላለማዊ ነው። ጊዜ ያልቅበታል። ያልቅ ጊዜ ራሱ እሱ ነው የፈጠረው። ዘላለምን የሚያኖረው እሱ ነው። ግን ፍቃድን ስትሰጠው ደስ ይሰኛል። እሺ ና ልጄ ብሎ እጅን ይዞ ይመራል። ክብር ለኢየሱስ ይሁን። ሃሌሉያ። እንዴት እድለኞች ነን ወገኖች! ምን አይነት እድለኞች ነን! እግዚአብሔር ራሱ እኛን ሊመራን፣ እግዚአብሔር ራሱ እኛን ሊቆጣጠረን ፈቅዶ እኛ ውስጥ ማደር ነው። አሜን ሃሌሉያ። ክብር ለኢየሱስ ይሁን። እንኳንም ክርስቲያን ሆነን፣ እንኳንም የጌታ ሆነን። ሃሌሉያ። እንኳንም መንፈሱን ሰጠን። አሜን። Confidence ኣችን ለነገ confidence በውስጣችን ያለው፣ በውስጥ ያለው መንፈስ ቅዱስ ነው። ለምን? ነገን የያዘ እሱ ነዋ። ዓለምን የያዘ እሱ ነዋ። በጠላቶች ላይ በድል የሚያራምድ እሱ ነዋ። ጠላቶችን የሚመታልህ እሱ ነዋ። ስራቸውን የሚያፈርስልህ እሱ ነዋ። እንዴት አድርገህ ትችለዋለህ? የጠላትን ታክቲክ እንዴት አድርገህ ታፈርሰዋለህ? ያለ መንፈስ ቅዱስ አይሆንም፣ አይሆንም። ለእሱ ስትሰጠው ግን እሱ ድራሹን ያጠፋልሃል። አሜን። ክብር ለኢየሱስ ይሁን። ደስ ይለኛል መንፈስ ቅዱስ እወደዋለሁ። ሃሌሉያ። ክብር ለኢየሱስ ይሁን። ዛሬ ፍቃዳችንን እንሰጠዋለን። አሜን። ዛሬ ignore አናደርግም። ከዚህ በኋላ ዘግተነው አንኖርም። እሱ person አካል ነው። ይናገራል፣ ያዝናል፣ ይደሰታል፣ ይገስጻል፣ ይወቅሳል፣ ይመልሳል፣ ይመራል፣ ይቀርጸናል። አሜን። ስለዚህ በእሱ ለመመራት መፍቀድ አለብን። በቃ በመንፈስ መመላለስ ማለት በመንፈስ ቅዱስ ለመመራት ፈቃደኛ ሆኖ እሱ እንደሚመራን መመራት ማለት ነው። እሱ እንደሚነዳን መሄድ ማለት ነው። ሃሌሉያ! ክብር ለኢየሱስ ይሁን። እሱ ሂድ ባለ፣ እሱ ዋል ባለ መዋል ማለት ነው። አሜን። ብዙ ሰው ግን እንደሱ አይደለም። ውስጡ መጸለይ ሲፈልግ መንፈስ ቅዱስ ና ላውራ ጊዜ ስጠኝ ሲለው ቁጭ ብሎ ሌላ ነገር ይሰራል። ከሰው ጋር ያወራል፣ ተራ በሆነ ነገር ያሳልፋል። ስለዚህ መንፈስ ቅዱስን ስለማይሰማ ነገ የሆነ ነገር ውስጥ ገብቶ ወየው ጌታ ሆይ ምን አድርጌ ነው፣ ምን ሆኜ ነው፣ ምን በድዬ ነው እኔ የደረሰብኝ? መች ሰማኸው? ልንገርህ፣ ላስመልጥህ፣ አቅጣጫ ልስጥህ ስልህ መች ሰማኸኝ? በመንፈስ መመራት። አሜን። ክብር ለኢየሱስ ይሁን። ያለዚያማ ፍጥረታዊ ሰው ነን ማለት ነው። ያለዚያማ ከሌላው ልዩነት የለንም። ያለዚያማ እግዚአብሔርን ማወቅ የሚባል ነገር የለም። ያለዚያማ ስጋውያን ነን። ያለዚያማ ምድራዊ ነን። ዘላለም የለንም ያለ መንፈስ ቅዱስ። ክብር ለኢየሱስ ይሁን። ሃሌሉያ! ክብር ለጌታ ይሁን።
አሜን።
ስለዚህ በመንፈስ ቅዱስ ለመመራት ከመንፈስ ቅዱስ ጋር ስምምነት ያስፈልጋል። እስቲ እስማማለሁ በሉ። አሜን። ክብር ለኢየሱስ ይሁን። በበዓለ 50 በእሳት መልክ በልሳኖች የተከፋፈሉ ልሳኖች ሲያርፍባቸው ሐዋርያት ሕይወታቸው እንደተለወጠ፣ አገልግሎታቸው እንደተለወጠ፣ ሃሌሉያ። ዛሬም እግዚአብሔር መንፈሱን ሰጥቶናል። አሜን። በልዩ ቋንቋዎች ይናገሩ ነበር። ሌሎች እስከሚገረሙ ድረስ መንፈስ ቅዱስ ስራ ነው። መንፈስ ቅዱስ በእኛ ሲሰራ ሌሎችን ያስገርማል፣ እኛን ያስገርማል፣ ያስደንቃል። Extraordinary የሆነ ከተፈጥሮ በላይ የሆነ ስራ በእኛ ይሰራል በመንፈስ ቅዱስ።
አይሻልም? ጉዞ ከመንፈስ ቅዱስ ጋር አይሻልም? እንስማማለን። አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። እግዚአብሔር መልካም መንፈሱ ሰጠ። ትልቁ ሀብት እግዚአብሔር already ሰጥቶ እኛ ውስጥ እስቲ ውስጤ ነው። ደስ አይልም? ክብር ለኢየሱስ ይሁን። ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አንደኛ የዮሐንስ መልእክት ምዕራፍ 1 ቁጥር 7 እንዲህ ይላል፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ዛሬ ንስሐ መግባት የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት የምትፈልጉ ወገኖቼ ይህን ጸሎት ከኔ ጋር ትጸልያላችሁ። እግዚአብሔር አባታችን ሆይ እናመሰግንሃለን። አባት ሆይ ልጅህን ኢየሱስን ስለ ኃጢአቴ በመስቀል ላይ እንዲሞትልኝ አሳልፈህ ስለሰጠኸኝ አመሰግንሃለሁ። ጌታ ኢየሱስ ሆይ ኃጢአተኛ ነኝ፣ ኃጢአቴን ይቅር በል፣ በደሌን በደም ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ሰይጣንን እክዳለሁ፣ ዓለምን እክዳለሁ፣ ስጋንና የኃጢአትን ሥራ እክዳለሁ። የሕይወቴ ጌታና አዳኝ አድርጌ አንተን መድኃኒቴን ጌታ ኢየሱስ ክርስቶስን በልቤ ላይ እሾምሃለሁ። ስለ ሰማኸኝ ተመስገን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ይህን ጸሎት ከኔ ጋር ከጸለያችሁ ለመጀመሪያ ጊዜ ጌታ ኢየሱስን የተቀበላችሁ ወገኖቼ አቅራቢያችሁ ባሉ ወንጌላውያን ቤተክርስቲያናት በመሄድ፣ ጤናማ ቤተክርስቲያናት በመሄድ የእግዚአብሔርን ቃል እንድትማሩ፣ መንፈሳዊ ሕይወታችሁ እንዲያድግ ደግሞ ክትትል እንዲያደርጉላችሁ እዛ ላሉ አገልጋዮች እንድትነግሯቸው በጌታ ፍቅር ልናበረታታችሁ እንፈልጋለን። የእግዚአብሔር ጸጋና ምሕረት ይብዛላችሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩ። Thank you.